ሀሳብ ነው። ከዓመት በፊት ጀምሮ ስናስበው የነበረው ነገር ነው። እንደ ማህበር ዲያስፖራው በጣም ዘርፈ ብዙ ጥያቄዎች እንዳሉት ይታወቃል። ነገር ግን at least ጥያቄዎቹን በመመለስ መጀመር አለብን የተወሰኑትን በሚል ነው ወደ ስራ የገባነው። So እዚህ ጋር እንደምታዩት ምንድን ነው የሚለው? Bridging hearts and building future ነው። So at least ዲያስፖራውና እዚህ ሀገር ላይ ያለውን ነገር እንጀምር እስቲ፣ የልብ መቀራረብ እንጀምር። So future ኡ we can ያን ነገር ማምጣት እንችላለን ነው። So እንደ ማህበር ከዚህ በኋላም በጣም ሰፊ ስራዎችን እንሰራለን። በዚህ ሰዓት ጥሪ ማቅረብ የምፈልገው ለኢትዮጵያ የተለያዩ ባንኮች፣ real estate company ዎች፣ የመንግስት ቢሮዎች ready እንድትሆኑ ነው። ትልቅ ስራ ነው ያለው። ዲያስፖራውን መጠቀም ባለብን ልክ አልተጠቀምንም። So ready ሁኑ። ሁሉም ጋር እንሄዳለን፣ እናንኳኳለን ደጆች። ብዙ ዲያስፖራዎች ወደ ሀገራቸው እንዲመጡ ጥሪ እናቀርባለን። በአጭሩ የኢትዮጵያን ችግሮች ወይም የዲያስፖራውን ችግሮች ትንሽ በትንሽ መፍታት መጀመር አለብን ነው። ይህ እናደርጋለን። አመሰግናለሁ።
እናመሰግናለን።
አመሰግናለሁ። እንኳን ደህና መጣችሁ። ዛሬ I think ብዙ ማለት አንፈልግም። እኛ በስራ ነው ማሳየት የምንፈልግ። ለምን ይሄ አሃዱ ብለን የጀመርነው ይሄ event አቶ ኤርሚያስ እና ምክትል ፕሬዚዳንቱ እንደተናገሩት ቀደም ብለን የታሰበ ፕሮግራም ነበር። አሁን ግን አሃዱ ብለን ይሄን ጀምረናል። ወደፊት ኢትዮጵያ ያልተጠቀመችበትን የዲያስፖራ እምቅ ኃይል እንድንጠቀም እኛ እንደ bridge ሁነን ለማገልገል ነው እዚህ የመጣን። በእውነት ባንኮችን በጣም እናመሰግናለን። ኢትዮጵያ Airline፣ ቬልቪው ይሄን አዳራሽ የፈቀደልን። ግን እኔ የታዘብኩት ዲያስፖራው በጣም potential አለው። ሀገሩ ላይ ደግሞ ምንም ቢሆን ቤት እንዲኖረው ይፈልጋል። እዚህ ግን I don't think የተወካዮች ያሉ አይመስለኝም። አሉ እንዴ? Real estate ኦች? Real estate ኦች ግን በቅድሚያ ለባንኮች መምጣት ነበረባቸው። ቢመጡ ጥሩ ነው፣ ለእነሱ ጥቅም ስለሆነ ማለት ነው። ስለዚህ የዲያስፖራውን እምቅ ኃይል ለመጠቀም ከአዲስ አበባ ጀምረን እስከ ቶሮንቶ ካናዳ እንሄዳለን። ካናዳ ላይ ብቻ አይበቃም፣ ወደ Middle East ም እንሄዳለን። የተለያየ አህጉር ዙረን የኢትዮጵያን ያለውን አሁን like ወደ 4 ሚሊዮን ዲያስፖራ አለ። ግን ከዛ ውስጥ ምን ያህሉ ነው ኢትዮጵያ እየተጠቀመችበት ያለው ብለን ብንጠይቅ በጣም ውስን፣ 10% እንኳን አይሆንም። 4 ሚሊዮኑ ላይ 2 ሚሊዮን መጠቀም ብንችል እንደ ህንድ፣ ህንድን ያሳደገው by the way ይሄ ትልቅ revolution የሆነ ኢኮኖሚ ለውጥ ያመጣ ህንድና ፊሊፒንስ ዲያስፖራው ነው፣ በሁሉም ዘርፍ ማለት ነው። ስለዚህ ኢትዮጵያ ያለውን እምቅ ኃይል ለመጠቀም እኛ እንደ bridge፣ እንደ ድልድይ ሁነን ለማገልገል ነው ይሄን የጀመርነው። ይሄ መጀመሪያ ነው። ወደፊት ብዙ ፕሮግራም ይኖረናል። ስፖንሰር ያደረጋችሁ እናመሰግናለን። Event organizer ኦችም ከካናዳ ጀምረው ከ20 ዓመት በላይ ልምድ ያላቸው ናቸው። ብዙ ስራ እንደሚያሳዩን እንትን እንላለን። ሚዲያዎችንም እናመሰግናለን። መልካም ቀን።
እናመሰግናለን። እንግዲህ በርካታ ሀሳቦች ተነስተዋል። ጥያቄዎች መጠየቅ ከፈለጋችሁ ብለን ሀሳቦችን አንስተን ነበረ ይመስለኛል። በደንብ ምላሾቻችሁን አግኝታችኋል። ስለዚህ በመጨረሻ አቶ ኃይሉ ከበደ ሀሳብ እንድትሰጠንና ቀረ የምትሉት ነገር ካለ ጨምረን ፕሮግራማችን እንዝጋ።
እሺ፣ እጅግ አድርገን እናመሰግናለን። ፕሮግራማችንን ወደ ማጠቃለል ገደማ የደረስነው። ምናልባት one to one interview የምትፈልጉ ሰዎች ሁሉም ሰው እዚህ ጋር አለ። ፕሮግራሙን underline አድርጎ ለመግለጽ በ early January በሳይንስ ሙዚየም አዲስ አበባ፣ በሚቀጥለው በፈረንጆች June ቶሮንቶ ኦንታሪዮ ካናዳ፣ እንደዚሁም ታላቅ የዲያስፖራ ሩጫ እንደዚሁም የዲያስፖራ dinner በቅርቡ ይካሄዳል። ጥሪያችንን አክብራችሁ ስለመጣችሁ እጅግ አድርገን እናመሰግናለን። ዛሬ የማብሰሪያው ፕሮግራም እነሆ የኢትዮጵያ ዲያስፖራ Week ፕሮግራም በ official ጀምሯል ለማለት ነው። Press release ነው ብለን በተለመደው ቋንቋ ለማድረግ ትንሽ ለወጥ ለማድረግ ሞክረናል። እንሰራለን። በጣም ጥሩ ቅን የዲያስፖራ አመራሮች አሉ። እንደምታያቸው ወጣቶች ናቸው። በጣም ብዙ ኢንቨስትመንት ያላቸው ናቸው። ብዙ ውጭ ሀገር በጣም ብዙ የተማሩ ናቸው እና ለመስራት በጣም ነው የቀለለኝ። እኔ አንዱ ዲያስፖራ ነኝ። ማዳይካ የሚባለው የኛ ድርጅት ካናዳ ነው የተቋቋመው። ጥሩ ነገር እንሰራለን። እኛ ጋር ያለውን spirit ብዙዎቻችሁ ታውቁታላችሁ። ግን ከሁሉም በላይ መጨረሻ ላይ ብናመሰግን ጥሩ ቢሆንም ነገር ግን ከመጀመሪያው ጊዜ ጀምሮ በ recommendation ነው የመጣ ነው ያገኘናት በሰዎች በኩል ስራ አስኪያጁ አቶ ቃላብና ወይዘሮ ቅድስት፣ አቶ ደመቀ ዛሬም ያገኘናቸው አይሻ ጋር ተዋውቀናል። በመካከል ወደ ውጭ ሄዳ ነው። አቶ አብርሃምና አቶ ኤርሚያስ በጣም ጥሩ ነገር ለመስራት በጣም የሚቻል እንደሆነ ተረድተናል። እርግጠኛ ነኝ ከዚህ በኋላ የዛሬ ዓመት ደግሞ ስንገናኝ ብዙ ለውጦች እናደርጋለን። ፕሮግራሙን እናንተም አስታውሱት። Early January ሳይንስ ሙዚየም ላይ አለ። በሚቀጥለው ክረምት ቶሮንቶ ላይ አለ። ይህን ከጨረስን በኋላ ደግሞ ሌላውን ነገር አብረን እናደርጋለን። ሁለት መሰረታዊ ነገር ግን እንጨብጥ። አንድ፣ በተለይ በተለይ ዲያስፖራው በኢንቨስትመንት እንዲሳተፍ አሁን ቅድም አላነሱትም ባንኮችም የተወሰነ አሁን ገንዘብ በባንክ መላክ normal እየሆነ ነው። 120 ብር ድረስ ደርሷል። ይቅርታ ለማበላለጥ ፈልጌ አይደለም፣ የዳሽንን ስለማቅ ብናገር በ CashGo 120 ባለፈው እኔም ከቤተሰብ ተልኮ ተጠቅሜያለሁ። እናት ባንክም እንደዚህ ይመስለኛል። 125 ደግሞ እናት ባንክ ጋር አለ ማለት ነው። So ያለው situation በጣም ጥሩ ስለሆነ ሰዎች ገንዘባቸውን by the way ገንዘብ በሰው መላክ ሌላም ችግር አለው። ሰው ገንዘብም እኮ ይዞ የማያስረክብ ሰውም ገጥሞናል እኮ። ስለዚህ በባንኮቹ መጠቀም፣ ባንኮቹ ደግሞ የኛው ንብረቶች ናቸው። ስለዚህ አንድ የትልቅ opportunity ነው። ሁለተኛ በመካከል እዚህም ያሉ ሰዎች መጥተው እየሰሩ ነው። ኡጋንዳ ሊሰሩ ይችላሉ። By the way በጣም አንዳንዱ investment opportunity ው ምናምኑ በጣም treat ነው የሚያደርጉት፣ ግን ምንም ቢሆን ግን ሀገር አይደለም። ስለዚህ በዚህ በኩል ይሄ ለውጥ አለ። ዳያስፖራ ደግሞ የሚጠይቀው ጥያቄ ቅድም የተነሳው አቶ ደመቀ ሳሳ አድርጎ ያቀረበው ነገር አለ። ጥምር ዜግነት። ጥምር ዜግነት ለምንድን ነው የሚፈለገው? የቢጫው ደብተር ለዜጎች የተፈቀደ ለኢትዮጵያውያን ቅርብ ጊዜ ነው የተጀመረው አይደለም? እንደውም እኮ አይፈቀድም ነበር። ስለዚህ ጥምር ዜግነት ለምንድን ነው የሚፈቀደው? ተቀጥሮ ለመስራት፣ በምርጫ ለመወዳደር፣ በሀገር ፖለቲካ ውስጥ ሚና እንዲኖር፣ ንብረት የማፍራት በጣም ትልልቅ ጥቅሞች አሉት። ሁለተኛ የዲያስፖራ ministry ወይም ደግሞ ዲያስፖራውን የሚመራው መስሪያ ቤት የውጭውን ሀገር ዲያስፖራውን life የሚያውቅ ሲሆን ብዙ ነገር ነው። ይሄ ጥያቄ አለ። ሲምፖዚየም ይካሄዳል። ቅድም የተነሳ ነገር አለ። ብዙ ዲያስፖራዎች በ January ኢትዮጵያ ውስጥ ይመጣሉ፣ ውይይት ይደረጋል። አይለወጥም የሚል እምነት የለንም። ኢትዮጵያ ውስጥ የህግ ባለሙያ ሴቶች ማህበር እና ወይዘሮ መዓዛ ብዙ ጥረው የቤተሰብ ህግን ለውጠዋል። መንግስት ጋር ደግሞ ያለውን ተነሳሽነት ደግሞ እናውቀዋለን። ለህዝብ እስከጠቀመ ድረስ ያ ችግር የለውም። እና ግን ከሁሉም በላይ ግን እኛ የጥምር ዜግነቱ ጉዳይ ሳይሆን የሚያሳስበን አገራችን ውስጥ መጥተን እንድንሰራና ኢትዮጵያ ሁል ጊዜ ታሪኳ እንዲቀየር፣ ቅድም አቶ ግዛው ሲናገር ሰምታችኋል። የቡና አምራች የኢትዮጵያ ቡና መገኛ ሀገር ናት እና ካናዳ ውስጥ የኢትዮጵያ ቡና፣ የአሜሪካ ይርጋጨፌ ቡና አለ። Tim Hortons የሚባል 1500 ምናምን እንትን subsidiary ያለው እንትን አለ። አንድ ኢትዮጵያዊ ሞፈር ካፌ የሚል ሳልናገረው እንዳልሄድ ብዬ ነው። ቶሮንቶ ውስጥ coffee ቤት ከፍቷል። Downtown ወደ ስድስት ሱቅ ከፍቷል። የማይቻል ነገር የለም። በሰልፍ ነው ቡና የሚጠጣው። ያ ሰው ግን የይርጋጨፌን ቡና እንደሸጡ ግን እጠራጠራለሁ። አላወራሁትም። አሁን ስሄድ አወራዋለሁ። ጆንያው ግን የኛ ጆንያ ነው ያለው። ኢትዮጵያ የሚመስል ነገር የለም። አልተሰራም። በቱሪዝም መልክ አልተሰራም። ናኒሴ በነበረች ጊዜ አምባሳደር ናኒሴ ቱሪዝም ትንሽ ተሞክሮ ነበረ። አሁን እየተሰራ አይደለም እና ብዙ ነገር ሊሰራ ይችላል። እና የሚያሳስበን ነገር የጥምር ዜግነቱ ዊግ ሰርቶ ገንዘብ ማግኘቱ እና እነኚህ ሁሉ መልካም ሆነው ነገር ግን ከመንግስት ጋር ተቀራርበን መንግስትም ደግሞ በየጊዜው ህዝብን የሚያስበረግግ ህዝብን እንትን የሚያደርግ ነገር እያወጣ ማድረግ ሳይሆን ምን ምን ይጠቅማል፣ ምን ጥቅም አለው ብሎ እየተወያየ ህግ እንዲያወጣና በጋራ ሀገራችንን ለመስራት ነው እንጂ እዚህ የምታዩት ሁሉም ሰው የየራሱ ስራ፣ የየራሱ ኑሮ፣ የየራሱ Income አለው። ወይዘሮ ቅድስት ምንም እንትን የላትም። በየቀኑ መታ ስራዋን ትታ ዲያስፖራ ጋር የምትሮጠው ቅድም እንደተባለው ለውጥ ለማምጣት ነው። እና ሚዲያው ደግሞ እዛ ጋር ያለው ነገር ስላለ የዲያስፖራ ጉዳይ ግን አልተነካም። ትልቅ አቅም፣ ትልቅ resource ነው ተብሎ ነው የሚታመነው። ስለመጣችሁ እጅግ አድርገን እናመሰግናለን። One to one ጥያቄና መልስ የምትፈልጉ ሰዎች ካላችሁ ሁሉም ሰው እዚህ ያለ። እግዚአብሔር ይስጥልን። እናመሰግናለን።